ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በመከላከያ ሰራዊት የሚመራ የፌዴራል እና የክልል ኃይሎች የተሳተፉበት በኦነግ ሸኔ ላይ ጠንካራ እርምጃ እየተወሰደ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። ሚኒስትር ዴኤታው ከበደ ዴሲሳ በሽብር ቡድኖችና በኢመደበኛ አደረጃጀቶች ላይ የሚወሰደው እርምጃ ይቀጥላል፣ ህዝቡም ለዚህ ተባባሪ መሆን አለበት ሲሉ ተናግረዋል። ኤልሳ ጉሽ ዝርዝር ዘገባ አዘጋጅታለች።
ኦነግ ሸኔ በኦሮሚያ ክልል የተለያዩ አካባቢዎች የሚፈጽማቸውን የሽብር ጥቃቶች ለማስቆም መንግስት ጠንካራ እርምጃ እየወሰደ መሆኑን የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል። ሚኒስቴር ዴኤታው ከበደ ዴሲሳ ባለፉት ዓመታት የሽብር ቡድኑ በርካታ ንጹሐንን ጨፍጭፏል፣ ከሰሞኑም በኦሮሚያ ክልል በምዕራብ ወለጋ በቶሌ ቀበሌና በቄለም ወለጋ በርካቶች ተገድለዋል በማለት መንግስት በመከላከያ ሰራዊት የሚመራ ግብረ ኃይል አቋቁሞ እርምጃ እየወሰደ ይገኛል ብለዋል።
በዚህም በተወሰደው እርምጃ የአሸባሪውን ቡድን እና አጥፊዎቹን በቁጥጥር ስር የመዋልና እርምጃ የመውሰድ የመደምሰስ እርምጃዎች ተወስደዋል። በመሆኑም አሸባሪው ቡድን አሁን ባለው ሁኔታ በተለያዩ አካባቢዎች በተወሰደበት እርምጃ የማድረግ አቅሙ የተዳከመ መሆኑ ለመገንዘብ ችለናል። ሆኖም ግን የአሸባሪ ቡድኑ በየአካባቢው በየአጎራባች አካባቢውና ሀገራት በመሸሽ በተለያዩ ቦታዎች ተደብቆ የሚገኝ በመሆኑ ከተደበቀባቸው ቦታዎች በመውጣት ህብረተሰቡ ላይ ተጨማሪ ጉዳት እንዳያደርስ ማህበረሰቡ የጸጥታ አካላት መረጃ በመስጠትና ጥቆማ በመስጠት አካባቢውን በንቃት እንዲጠብቅ መንግስት መልእክቱን ያስተላልፋል።
በጋምቤላ ክልልም የጋምቤላ ነጻ አውጪ ቡድንና የኦነግ ሸኔ ቡድን ሊፈጥሩ ያሰቧቸው ጥፋቶችን መከላከል ተችሏል። በሌሎችም ክልሎች የህግ ማስከበር ዘመቻው ተጠናክሮ ቀጥሏልም ሲሉ ተናግረዋል።
አዲስ አበባ ከተማን የአሸባሪዎች መናኸሪያ ለማድረግ ሙከራዎች ሲደረጉ ቆይቷል። በመሆኑም የፌዴራል የጸጥታ አካላትና የከተማው የጸጥታ አካላት በጋራ በመሆን የተለያዩ የሽብር ሴራዎችን ለመክሸፍ ችሏል። መንግስት በየትኛውም አካባቢ የሚንቀሳቀሱ አሸባሪዎችና የመደበኛ አደረጃጀቶችና ታጣቂዎች ላይ የጀመረውን የህግ ማስከበር እርምጃ አጠናክሮ የሚቀጥል ይሆናል።
በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት ለመፍታት መንግስት የሰላም አማራጭን በመውሰድ እየሰራ እንደሚገኝ ጠቅሰው የተቋቋመው ኮሚቴ ስራውን ጀምሯል። በትግራይ ወራሪ ኃይል በኩል ግን ሰላማዊ አማራጭ ተግባራዊ እየተደረገ አይደለም ሲሉ ጠቅሷል።
የፌዴራል መንግስት ለሰላም የሚሰጠው ትኩረትና ለሰላም አማራጭ ችግሮችን በሰላም ለመፍታት የሚሰጠው ትኩረት ቁርጠኝነቱም ከፍተኛ ቢሆንም በህወሓት ቡድን በኩል እስካሁን የተወሰደ የሰላም እርምጃ እንደሌለ ለመገንዘብ ተችሏል። የሰላም እርምጃ ከመውሰድም ካለመውሰድም አልፎ አሁንም ቢሆን ለጦርነት ዜጎችን እየመለመለ ለጦርነት እየተዘጋጀ መሆኑን በተለያዩ መንገዶች በተለያዩ የሚዲያ አውታሮች በማሰማት ነው የሚገኘው።
በተጨማሪም በክረምት በጎ ፈቃድ አገልግሎት ዙሪያ ማብራሪያ የሰጡት ሚኒስተር ዴኤታው በአቅመ ደካሞች ቤት እድሳት፣ በችግኝ ተከላና ተማሪዎችን ተጨማሪ የክረምት ትምህርት በመስጠት ወጣቶች እየተሳተፉ ይገኛሉም ብለዋል።
በመንግስትና በህወሓት መካከል የሚደረገው የሰላም አማራጭ መጀመሩን የውጭ ጉዳይ ሚኒስቴር ገለጸ። መስሪያ ቤቱ የዓለም ባንክ በ3 ዓመት የሚጠናቀቅ 5.7 ቢሊዮን ብር ድጋፍ ለኢትዮጵያ እንደሚያደርግ ቃል መግባቱንም አስታውቋል። አንዱ አለም መናን ዝርዝር አለው።
የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው በሴኔጋል ዳካር በዓለም አቀፉ ስብሰባ የተሳተፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከባንኩ የ operation managing director ጋር ምክክር ማድረጋቸውን አንስቷል። በውይይቱ ዳይሬክተሩ አክሴል ቫን ትሬንስበርግ ለኢትዮጵያ የሚደረገውን ድጋፍ ተጠናክሮ እንደሚቀጥል ለአቶ ደመቀ መግለጻቸውን ቃል አቀባዩ አምባሳደር መለስ አለም ተናግረዋል። ባንኩ በ3 ዓመት የሚጠናቀቅ 5.7 ቢሊዮን ብር ድጋፍ ለኢትዮጵያ እንደሚያደርግ ቃል ገብቷል ብለዋል።
ክቡር ምክትል ጠቅላይ ሚኒስትሩ ሌላ ተሳትፎ የነበራቸው ጉዳይ ሴኔጋል ዋና ከተማ ዳካር የተካሄደው የዓለም ባንክ ስብሰባ ነው። በዚህ ስብሰባ ከዓለም ባንክ የ managing director ጋር ውይይት አድርገዋል። ከዛ በተጨማሪም በመድረኩ ላይ የኢትዮጵያን መንግስት በመወከል ተሳትፎ ነበረን። ከዚህ መድረክ ኢትዮጵያ ወደ 5.7 ቢሊዮን የአሜሪካን ዶላር በ3 ዓመት ውስጥ ለመስጠት ባንኩ ቃል ገብቷል። በአመት ይሄ ወደ 1 ነጥብ 9 ቢሊዮን ዶላር ያህል ነው።
በአፍሪካ ህብረት አሸማጋይነትና አስተባባሪነት የሚደረገው የመንግስትና የህወሓት የሰላም አማራጭ ምክክር መጀመሩን አምባሳደር መለስ አለም ገልጸዋል።
መንግስት በተደጋጋሚ ሲገልጸው የቆየ ነው። በአፍሪካ ህብረት የሚደረግ ድርድርና ሽምግልና ነው። መንግስት ቀደም ሲል በርካታ የመተማመን መንፈስ ሊገነቡ የሚችሉ እርምጃዎችን ሲወስድ ቆይቷል። የሰብአዊ ድጋፍ እንዲሰጥ ተደርጓል። በፖለቲካ ውስጥ ሚና የነበራቸው ሰዎች ከእስር እንዲፈቱ ተደርገዋል። የሰብአዊ ድጋፍ በተቻለ ፍጥነት እና መጠን እንዲቀርብ ለማድረግ ተሞክሯል። በድርድሩ በመንግስት በኩል የሚሳተፉ አካላትን ሰይመዋል። ስራቸውን ጀምረዋል። የኮሚቴውን እንቅስቃሴ የሚመራ መርሃ መንገድ ለማሳየት ተሞክሯል። ስለዚህ በኢትዮጵያ በኩል ድርድሩ በአፍሪካ ህብረት እንዲቀጥል ይፈለጋል። ድርድሩ የትም ተካሄደ የት በኢትዮጵያ በኩል የተቀባይነት ችግር የለውም። በመንግስት በኩል እንደዚህ አይነት ጥረት ይደረግ እንጂ በህወሓት ቡድን በኩል የበላይ አመራሩ የቤት ስራ የሆነው የጠባጫሪነት ድርጊት እና የጦርነት አታሞ መምታት ነው። ይህ አካባቢ ተጨማሪ ጦርነትን ማስተናገድ አይችልም። ዓለም አቀፉ ማህበረሰብ ይህ ቡድን ወደ ሰላም እንዲመጣ ለሰላም እድል እንዲሰጥ ተገቢውን ጫና ማድረግ ይኖርበታል።
የውጭ ጉዳይ ሚኒስቴር በውጭ ሀገር በችግር ውስጥ የሚገኙ ዜጎች ለመመለስ የተለያዩ ስራዎችን እያከናወነ መሆኑን የመስሪያ ቤቱ ቃል አቀባይ አምባሳደር መለስ አለም በሳምንታዊ መግለጫቸው አብራርተዋል። በሚቀጥለው ሳምንት በአፍሪካና መካከለኛው ምስራቅ 12,000 ዜጎች ወደ ሀገራቸው እንደሚመለሱ የገለጹት አምባሳደር መለስ ለመመለስ ከታቀደው 102,000 ዜጎች መካከል 50% ወደ ሀገር መመለስ መቻሉን አብራርተዋል።
ከታቀደው አንጻር 50% የሚሆኑ ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ስለዚህ ዜጎችን ወደ ሀገር ቤት ከመመለስ አንጻር፣ ለሀገራቸው ከማብቃት አንጻር ባለፉት ወራት የተካሄደው ስራ በጣም ስኬታማ፣ ውጤታማ እና ከታቀደው አንጻር የተሻለ ነበር ሊባል የሚችል ነው።
በተለያዩ ምዕራፎች ተከፋፍሎ እየተካሄደ የሚገኘው ከኢድ እስከ ኢድ ፕሮግራም ዜጎች ጥሪውን ተከትለው ወደ ሀገራቸው እየገቡ መሆኑ ተገልጿል። የእስላማዊ ቅርሶች ጉብኝት፣ አረፋ፣ አረንጓዴ አሻራና ቢላል ኤግዚቢሽን የፕሮግራሙ አካል ናቸው ተብሏል። ሌላው ከኢድ እስከ ኢድ አካል የሆነው በድር ኢንተርናሽናል ኮንቬንሽን ነገ ይጀምራልም ተብሏል።
በዘንድሮው የክረምት በጎ ፍቃድ አገልግሎት ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የሚገኙ ወገኖችን በመደገፍ ረገድ ትኩረት ሰጥተው እንደሚሰሩ በበጎ ፍቃድ አገልግሎት ላይ የተሰማሩ ወጣቶች ተናገሩ። ከ38 ሺህ በላይ ወጣቶች በ12 የስራ ዘርፎች እንደሚሰማሩ የገለጸው ደግሞ የከተማው ወጣቶችና ስፖርት መምሪያ ነው። ገንዘብ ታደሰ።
በተለያዩ ጊዜያት ሰዎች ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን፣ ጉልበታቸውን፣ ሀሳባቸውን ጭምር የእነሱን እርዳታ ለሚሹ ሰዎች ያለምንም ክፍያ በበጎ ፈቃደኝነት አገልግሎት ሲሰጡ እንመለከታለን። በተለያዩ ጊዜያት የሚሰሩ የበጎ ፈቃድ አገልግሎቶች ተግባሩ በሀገራችን እየተለመደ መምጣቱን የሚያመላክቱም ናቸው። በደብረ ብርሃን ከተማ የሚገኙ ወጣቶች በዘንድሮ የክረምት በጎ ፈቃድ በተለያዩ ዘርፎች አገልግሎቱን ለማህበረሰቡ ተደራሽ ማድረግ መጀመራቸውን ነግረውናል።
ሀገር እንደ ሀገር መቀጠል አለባት፣ ልማት እንደ ልማት መቀጠል አለበት የሚለውን ታሳቢ በማድረግ ልማቱን መቆም የለበትም፣ ሰላሙን በዛ መንገድ መረጋገጥ አለበት በሚለው እንደተለመደው ስራችንን ቀጥለናል ማለት ነው። የበጎ ፍቃድ almost ወደ ስራ ውስጥ ገብተናል። ለምሳሌ ከክረምት በጎ ፍቃድ ውስጥ የችግኝ ተከላ አንዱ ነው። እሱን እየሰራን ያለ ነው። ሌላው የአረጋውያን ቤት እደሳ ነው። ሌላው ደግሞ ለእናቶች ለህፃናት የደም ልገሳ መርሃ ግብር ነው። ሌላው ደግሞ እንደ ደብረ ብርሃን እንደ ከተማችን የአካባቢ ጽዳት በስፋት ወጣቱ ብቻ አይደለም፣ ማህበረሰቡ ብቻ አይደለም፣ ሁሉም ህብረተሰብ አነቃንቀን እየሰራ እንገኛለን ማለት ነው።
ዘንድሮ እንግዲህ ያው ከበጎ ስራ ጋር ተያይዞ እጅግ በጣም ብዙ እቅዶች በእቅድ ደረጃ ይዘናል። Almost ወደ ስራ የገባናቸውም አሉ እና መጀመሪያ የጀመርነው በልማት ነው፣ በጽዳት ስራዎች ማለት ነው። ቀድመን የጀመርነው እንዳጋጣሚ ሆኖኛ።
በደብረ ብርሃን ከተማ ከፍተኛ ተፈናቃይ ወገኖች የሚገኙ በመሆኑ እነሱን የማገዝ ስራ በትኩረት ከሚያከናውኗቸው ተግባሮች ተጠቃሽ ነው።
ብዙ ተፈናቃዮች አሉ። እነዚህ ተፈናቃዮች ደግሞ ተመችቷቸው አይደለም እየኖሩ ያሉት፣ የትም ሜዳ ላይ ነው በአብዛኛው የተጠለሉት። አሁን ክረምቱን ታሳቢ በማድረግ ግን ምን አለ መሰለሽ፣ ዝናብም ጎርፍም ስላለ ቢያንስ ቢያንስ እንኳን shelter የሆነ ቤት ለመስራት እቅዳለን።
አንዱም እንትናችን ውስጥ እነሱ ገብተዋል። ምክንያቱም ከመንግስትና ከሌላ ግብረ አበር ድርጅቶች ጋር NGO ዎች ምናምን አሉ፣ ከእነሱ ጋራ አብረን ሆነን ቢያንስ መጠለያቸውንና እንትናቸውን፣ ምክንያቱም ውሃ የሚወርድበት አለ። ለምሳሌ ከላይ እንትን ሆኖ ከታች ውሃ የሚወርድበት አለ። እሱን አሁን በተሻለ ሁኔታ አቋቁሞ ወደ አካባቢያቸው ሰላሙን የአካባቢያቸውን ሰላም አስጠብቆ ወደዛ እንዲመመለስ ነው። አሁን ባለው አገሪቷ ሁኔታ የኑሮ ውድነት በጣም አስቸጋሪ ነው።
በደብረ ብርሃን ከተማ አስተዳደር ወጣቶች ስፖርት መምሪያ የወጣቶች አደረጃጀት ስብዕና ልማት ክትትልና የወጣቶች ማካተት ተሳትፎ ቡድን መሪ አቶ አወቀ ኃይለማርያም በ12 የስራ ዘርፎች በክረምት በጎ ፈቃድ አገልግሎት እንደሚሰጡም ገልጸዋል።
በጣም በርካታ ስራዎች ነው ያሉት። ወደ 12 13 አካባቢ ዘርፎች አሉ። በዚህ በ2 ወራቱ ወደ 1322 ዩኒት ደም ይለገሳል ተብሎ በእቅድ ደረጃ የተያዘበት ሂደት ነው ያለው። ሌላው የአካባቢ ጽዳት ስራ፣ የተፋሰስ ጽዳት ስራ ይሰራል። ሌላው በዋነኛነት የምንሰራው የአረጋውያን ቤቶች ጥገና፣ የአቅመ ደካማን ቤቶች ጥገና ነው። በሁሉም ክፍለ ከተማ ልየታ እንዲደረግ በእቅድ አውርደናል፣ የጋራ አድርገናል። በዚህ መሰረት minimum minimum ወስደን ወደ 121 የአረጋውያን ቤቶች ይጠገናሉ ነው። ይጠገናሉ ሲባል ያው ብዙውን ያካተተ ነው የሚሆነው ማለት ነው።
በጎ ማድረግ የህሊና እረፍት የሚሰጥ በመሆኑ ሁሉም በሚችለው ተሳትፎ እንዲያደርግ አቶ አወቀ አሳስበዋል።
ያው ደብረ ብርሃን ከተማ ሰፊ የተፈናቃይ ቁጥር ያለበት ነው። በተመሳሳይ ደግሞ ሰፊ አረጋውያኖች የሚገኙበት የማህበረሰብ ክፍል፣ ዝቅተኛ የኑሮ ደረጃ ያሉበት የማህበረሰብ ክፍል ስለሆነ በዚህ ላይ መታችሁ ተሳትፎ የምታደርጉልን ኢትዮጵያውያኖች በሙሉ፣ የአካባቢያችን የከፍተኛ የንግዱ ማህበረሰብ ባለሀብቶች እዛ አካባቢ መታችሁ በጋራ ብንሰራ፣ በጋራ ድጋፍ ብናደርግላቸው የህሊና እረፍትም ሊሰጠን ስለሚችል በዚህ ላይ ሁላችንም ርብርብ ማድረግ መቻል አለብን የሚል ሀሳብ ነው ያለኝ።
በከተማ አስተዳደሩ በዘንድሮ የክረምት በጎ ፍቃድ አገልግሎት ከ38 ሺህ በላይ ወጣቶች እንደሚሳተፉም ተመላክቷል።
የንጹህ መጠጥ ውሃ እጥረት በዕለት ከዕለት ሕይወታቸው ላይ ተጽዕኖ ማሳደሩን የመራኛ ከተማ ነዋሪዎች ተናገሩ። የሜዳ ኦሮሞ አስተዳደር በበኩሉ ችግሩ የተፈጠረው የኤሌክትሪክ ኃይል ችግር በማጋጠሙ ነው ብሏል። ደጀኔ በቀለ ዝርዝር አለው።
በሚዳ ወረሞ ወረዳ የመራኛ ከተማ ነዋሪዎች ለንጹህ መጠጥ ውሃ ችግር ከተጋለጡ ወራቶች ተቆጥረዋል። በዚህ ምክንያት ለማህበራዊና ምጣኔ ሀብታዊ ችግር እየተጋለጡ መሆኑን የከተማዋ ነዋሪዎች ለአማራ ሚዲያ ኮርፖሬሽን ተናግረዋል። የንጹህ መጠጥ ውሃ ፍላጎታቸውን ለማሟላትም ከሚኖሩበት ሰፈር ርቆ በመሄድ ጭምር በወረፋ እንደሚቀዱ ነው የመራኛ ከተማ ነዋሪዎች የተናገሩት።
በውሃ ኑሮ ነው የምኖረው። አረቄ ጠላ ነው የማደርገው። አራት ልጆች አሉኝ። እነሱ ማስተዳድረው በውሃ ነው። ውሃ ግን በጣም ችግር አለው እና ርቀቱ ደግሞ ለእኔ ቢያንስ ከዚህ ወደ ታች ነው፣ በጣም ሩቅ ነው። መተዳደርም አልቻልንም፣ መስራትም አልቻልንም።
ቆይቷል ውሃ ከጠፋ ብዙ ጊዜው ነው እና ቆላ ወርደን ሩቅ ነው፣ ዳገት አለ፣ ወርደን ቀርተን እየመጣን ነው።
በፈለገን ሰዓት ማጽዳት አንችልም፣ መተጣጠብም አንችልም። እኔ አሁን ለምሳሌ ጸጉር ቤት አለኝ፣ በስርዓት አጥቤም እንትንም ማለት አልችልም።
ጠላና አረቄ ነው የምተዳደረው። በቃ ውሃ በጣም ችግር ነው። ዛሬ ሁለት በርሜል የማደርገውን ይኸው ቀርቶ በምን ይሰራ?
ከባድ ችግር ነው ያጋጠመ። በመኪና ከሌላ ቦታ እየጫነ ነው የምንመጣው እና customer ኦቻችን በአግባቡ እንትን እያልን እያስተናገድን አይደለም ያለንበት ሁኔታ። ችግሩ እስካሁን ድረስ ሊቀረፍልን አልቻለም። አሁንም እናንተ ማየት ትችላላችሁ። የለም፣ እስካሁን ድረስ ቧንቧ ላይ ውሃ የለም። በቃ
ለወራት የተለማመዱት ያለ ውሃ ውሎ ማደር ሊበቃን ይገባል ያሉት የከተማዋ ነዋሪዎች የገጠመው ብልሽት ተስተካክሎ በበቂ ደረጃ ውሃ እንዲቀርብላቸውም ጠይቀዋል።
ቢያንስ እንኳን በጋሪ ለመጫን የተወሰነ ሳንቲም መኖር አለበት። 7 ጀሪካን አሁን በ5 በ5 ብር 35 ብር ነው የሚጭንልኝ። 14 ጀሪካን ቢጭንልኝ 70 ብር ነው የምከፍለው። ያንን ብሰራ እንትን አይለኝም። ቢኖር አሁን በውሃ እጥረት ባይኖር መተንም እዚህ እንደ ልብ ብናገኝ ብጭንም ብከፍልም አይቸግረኝም። ምክንያቱም ሰርቼ ያው አየር ባየር ላይ ስለሚሄድ አይጎዳህም። አሁን ግን ስለሌለኝ ያችሁ ለልጆች የልብስ ማጠቢያና ለመጠጥ እንጂ ለስራ ምክንያት ለእኔ አይሆነኝም። በቃ
ወረዳውም ሆነ የሚመለከተው የመንግስት አካላትም ሆነ ለወደፊቱ ቋሚ የሆነ መፍትሄ እንዲያስቀምጥልን ነው የምንፈልገው።
ያለውን ነገር ቢያስተካክልልን መንግስት እና ይሄን ነገር ውሃውን የተበላሸውን አይቶ ቢስተካከልልን አሪፍ ነው ላለሁ። እንዴ
ከመራኛ ከተማ ውሃና ፍሳሽ አገልግሎት የተገኘው መረጃ እንደሚያሳየው ከግንቦት ወር መባቻ ጀምሮ የውሃ እጥረቱ እየተባባሰ ቀጥሏል። ለዚህ የውሃ እጥረት ዋነኛ ምክንያት ደግሞ የኤሌክትሪክ ኃይል ብልሽት መሆኑን ነው የአገልግሎቱ ስራ አስኪያጅ ጌቱ አየለ የተናገሩት።
እንግዲህ የመራኛ ከተማ ውሃ እጥረት ከግንቦት 1 ጀምሮ 50% በላይ ቀንሷል። አገልግሎት የሚሰጥ የነበረው በትራንስፈርመር ስለነበረ የምንወረውረው ትራንስፈርመሩ ተቃጠለ። አሁን እያዳረስን ያለነው በናፍጣ ነው የምንወረውረው፣ በጀኔሬተር ድሮ ያለችውን ውሃ ማለት ነው እንጂ ዋናውን አይደለም። ድሮ እንጠቀምባት የነበረው ያችን እንወረውራለን። ከዛ በኋላ በፈረቃ በየሶስት ቀኑ በፈረቃ ነው የምንጠቀመው። ያም ሆኖ ግን የማያገኛለ አቅሟ ትንሽ ስለሆነ የማይደርሰው አካባቢ ያለ ያ ደግሞ ያው ለከፍተኛ የውሃ ችግር እየተዳረገ ስለሆነ ሁሉም ሰው እኩል ተጠቃሚ የሚሆነው ትራንስፈርመሩ መጥቶ የነበረው ውሃ ሙሉ ለሙሉ መወርወር ሲጀምር ብቻ ነው የሚል ሀሳብ ነው ያለኝ።
ችግሩን ለመፍታት ምን ያህል ርቀት ሄዳችሁ ስንል ለወረዳው አስተዳደር ጽሕፈት ቤት ጥያቄ አቅርበናል። አቶ አደፍርስ ጣሰው ደግሞ የወረዳው አስተዳደር ጽሕፈት ቤት ኃላፊ ናቸው።
እየተጠቀምን ያለ ነው በናፍጣ ነው። ቅድም እንዳልኳችሁ ናፍጣ በቀን ከአንድ በርሜል በላይ ይፈጃል ጄኔሬተሩ። ይህንንም ስናስጠቅም እስከ 8 ቀን ድረስ የማይደርሳቸው አሉ። በተደጋጋሚ ጠይቀናል። እኛ በተደጋጋሚ ማለት ነው። የተለያየ ኮሚቴ ጭምር አዋቅረን ከትራንስፎርመር ጋር ተያይዞ ሌላ ጥያቄ ነበረን፣ ጠይቀናል። ወዲያው ይሄንኛው እንደተከሰተም ደግሞ እንደዚሁ ገብተን ጠይቀናል፣ አማክረናል። ሌሎች ዞን ላይ ያሉ ሽማግሌዎች ገብተው ሁኔታው በጣም አንገብጋቢና priority የሚሰጠው እንደሆነ ጥያቄ እንዲያቀርቡልን አድርገናል። ጥያቄውን አቅርበዋል። እንጠይቃለን፣ ልናቀርብ እንችላለን፣ እንሞክራለን ነው። እስካሁን ድረስ ዞን ላይ እንደሌለ ነው መረጃ እየሰጡን ያለው። ምናልባት ክልል ምናምን ከተገኘ ከዛ ልናቀርብ እንችላለን የሚል ምላሽ ነው ያላቸው።
ይህ ዜና ከተጠናቀረበት ጊዜ አንስቶ ችግሩን ለመፍታት ጥረት እየተደረገ ሲሆን ከሰሞኑ ደግሞ ትራንስፈርመር የመቀየር ስራ መከናወኑን ለማወቅ ተችሏል።
የአማራ ከተሞች መጠጥ ውሃና ፍሳሽ አገልግሎት ማህበርና አኳ ፎር ኦል የተሰኘ ግብረሰናይ ድርጅት ለንጹህ መጠጥ ውሃ ተደራሽነት ስራ የሚውል የ11.5 ሚሊዮን ዩሮ ስምምነት ተፈራርመዋል። በፊርማ ስነ ስርዓቱም እንደ ሀገር ተደራሽ ካለመሆኑ ተጨማሪ ለጥራት ትኩረት አለመሰጠቱ አሳሳቢ ነው ተብሏል። በቀጣይ በተለይ በግንዛቤ ፈጠራ ስራ ላይ ትኩረት ሰጥተው ይሰራል ተብሏል። እንዳልካቸው አባቡ ዝርዝር አዘጋጅቷል።
የአማራ ክልል ከተሞች መጠጥ ውሃና ፍሳሽ አገልግሎት ማህበርና አኳፎሮል የተሰኘ ግብረሰናይ ድርጅት የ11.5 ሚሊዮን ዩሮ የንጹህ መጠጥ ውሃ ተደራሽነት ስራ ተፈራርመዋል። በአማራ ክልል ብሎም በኢትዮጵያ የውሃ ተደራሽነት ችግር እንዳለ ሆኖ የውሃው ጤነኝነትም ጥያቄ ውስጥ የገባ ነው ብለዋል የአማራ ክልል ከተሞች ውሃና ፍሳሽ አገልግሎት ማህበር ፕሬዚደንት ሙሉቀን ወንድራድ።
የውሃ ጥራት ጉዳይ እየተረሳ ነው። እኔም እንደ አንድ ስራ አስኪያጅ መጠኑ ላይ ነው እንጂ የማተኩረው ንጹህ መጠጥ ውሃ ማቅረብና ለማቅረብ ማንም ዞሩ ላይ ግን በወር አንድ ጊዜ ውሃ ይደርስልኛል አይደርስልኝም የሚለው ነው የሚያሳስበኝ። ግን ከዛ አልፎ በየጤና ጣቢያና በየሆስፒታል የምናየው top 10 disease የሚባሉት ከውሃ ወለድ በሽታ ጋር የተያያዙ ናቸው። ብዙ ከተሞች ላይ even ትልልቅ ከተሞች እነ ጎንደርን ብናይ በ15 ቀን አንድ ቀን ውሃ እያገኙ ያሉት። በአንድ ማጠራቀሚያ ከአንድ ታንከር ከአንድ ወር በላይ ይጠራቀማል ማለት ነው። ከ faucet ኡ ንጹህ መጠጥ ውሃ አቀረብን ብንል ቤት ውስጥ ከገባ በኋላ 80% የሚበከለው ቤት ውስጥ ከገባ በኋላ ነው። በአቀዳድ፣ በአያያዝ፣ በአጠቃቀም ከፍተኛ የሆነ የመበከል ችግር ይገጥመዋልና እሱን ሁሉ ሊፈታ የሚያስችል ስራ ነው እየተሰራ ያለው።
የአኳፎሮል ማኔጂንግ ዳይሬክተሯ ጆሲን ሉሲስ በተቋማቱ በጋራ የተጀመረው ተግባር ውጤት እንዲያመጣም አጽንኦት ተሰጥቶ ይሰራል ብለዋል።
የሁለቱ ተቋማት ጥምረት ውጤታማ ይሆናል ብዬ አምናለሁ። ከ650 ሺህ በላይ ዜጎችም በዚህ ተደራሽ ይሆናሉ ብለን አቅደናል።
በስምምነቱ የጸደቀው የ11 ሚሊዮን 500 ሺህ ዩሮ ወይም 77 ሚሊዮን 985 ሺህ ብር በምን መልክ አገልግሎት ላይ ይውላል ሲል አማራ ሚዲያ ኮርፖሬሽን ለማህበሩ ማናጀር አቶ ማሩ ጸጋ አንስቷል።
ስለ ፕሮጀክቱ በትክክል የግንዛቤ ፈጠራ መስጠት ነው። ሁለተኛው ከአቅራቢዎች ጋር ማመቻቸት ነው። የተሻለ በዋጋና በጥራት የተሻሉ በቤት ደረጃ ለማጣራት የሚችሉ ቀላል filter ኦች አሉ። እነሱም በአማራጭ ለህብረተሰቡ ማስተዋወቅ፣ advantage disadvantage፣ በእይታም በአገልግሎትም ምን አይነት ደረጃ እንዳሉ በትክክል የሚሰሩትን አማራጮች አቅርበን እናሳያለን ማለት ነው። የሚመርጠውን ይገዛል።
ስለዚህ የመጀመሪያው ዛሬ የተፈራረማችሁት የ11.5 ሚሊዮን ዩሮ በጀት የሚሆነው ስልጠና ላይ ነው ማለት ነው።
ስልጠና ላይ ነው፣ የግንዛቤ ማስጨበጥ ስራ።
አማራ ሚዲያ ኮርፖሬሽን የዚህን የውል ስምምነት የቀጣይ ተግባርም የክትትል ዘገባውን ወደ ታዳሚያኑ የሚያደርስ ይሆናል።
እንደየ አካባቢ ሁኔታ የራሱ የሆነ አካባቢያዊ እውቀት የሚጠቀምበት እውቀት አለ።
ባለመጠቀማችን ምን አጎደልን?
በ70ዎቹ በ80ዎቹ ደግሞ የባሰ ወደማይሆን 90ዎቹ ላይ እንዲያውም የእርቅ ስነ ስርዓቶች የባህላዊ እርቅ ስነ ስርዓቶች እንደማያስፈልጉ፣
ምን አይነት ችግሮችን አስተናገድን?
የአገር ሽማግሌዎች እንደማያስፈልጉ፣ የጎሳ መሪዎች እንደማያስፈልጉ ተሰርቶ ተሰልቶ ሲሰራበት የቆየበት ባለን ሀብት ባለን ነገር ወደ ጥሩ ነገር መድረስ እንችላለን።
ሀገር በቀል እውቀቶችን በምን መልኩ ልንጠቀም እንችላለን?
በሀገር በቀል እውቀት አልቆ በስሎ ከቂም በቀል ነፃ ሆኖ።
የትኞቹንስ ነው መጠቀም የምንችለው በሀገራዊ ምክክር ውስጥ?
አገር በቀል ላይ ብቻ ተንጠልጥለን እንሙት የሚል አሳሰብ የለም። አገር በቀል እውቀትን consider ማድረግ ማለት ሞራሉን consider ማድረግ ማለት።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።
እንጅባራ ዩኒቨርሲቲ ለተመራቂ ተማሪዎች፣ ቤተሰቦችና ለዩኒቨርሲቲው ማህበረሰብ እንኳን ደስ አላችሁ፣ እንኳን አደረሳችሁ ይላል። እንጅባራ ዩኒቨርሲቲ በተለያዩ የትምህርት ክፍሎች ያስተማራቸውን ተማሪዎች ሐምሌ 9 2014 ዓ.ም በድምቀት ያስመርቃል።